ካላችሁ ጸጉራችሁን ይህን ሳታስነኩት ቆዳችሁን ብቻ ተጠቅማችሁ መተው ትችላላችሁ። ልክ ታጥባችሁ ስትጨርሱ በእንደዚህ አይነት መልኩ ውስጥ ውስጡን ትቀቡትና ውሃ ስለሆነ በጣም ነው የሚዳረሰው። ስለዚህ ውስጥ ውስጡን
እና ወደ spray ው አሰራር ነው የምንሄደው ውዶችዬ። እዚህ ጋር በጎነጭ ነው የሚባለው በአረበኛ፣ በአማርኛ ምን እንደሆነ አላውቅም። እንግዲህ የምታውቁ ካላችሁ በደንብ ጻፉልኝ። ባለፈው ግን አንዷ ልጅ የሱፍ አበባ ነው ብላኛለች። ከዛ ትንሽዬ ቅርንፉድ፣ አንድ የሾርባ ማንኪያ የምትሆን ቅርንፉድ ነው የተጠቀምኩት። ከዛም በማስቀምጥበት ጠርሙስ ለክቼ ውሃ ተጠቀምኩኝ ማለት ነው። ስለዚህ ውሃው ብቻውን ነው እንዲፈላ የምናደርገው፣ አብሮ መንተክተክ የለበትም። እንደምታዩት ቅርንፉዱን ከጨመርኩ በኋላ በጎነጩን ጨመርኩኝ። ወዲያውኑ ነው ያጠፋሁት። ወዲያው እንደጨመርኩኝ አጠፋሁት። መንተክተክ የለበትም ብያችኋለሁ። ከዛ እንደዚህ እንደምታዩት ቀላቀልኩትና በደንብ ምንድን ነው ያደረግኩት፣ ክድን አድርጌ ነው ያስቀመጥኩት። ጧት አካባቢ ላይ ነበር የሰራሁትና እስከ ማታ እንደዚህ አስቀምጨው ነበር ወደ ክፍሌ እስከሚሄድ ድረስ። እንደምታዩት ቅርንፉዱ በጣም አሪፍ ቅርንፉድ ነበር እና የተጠቀምኩት። በጣም ደምቆ ቀልቶ ነው ያገኘሁት። ከዛ ወደማስቀምጥበት ጠርሙስ አጠለዋለሁ ማለት ነው ውዶች። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሞክራችሁት እንደምትወዱት ተስፋ አደርጋለሁ። በጣም አሪፍ ነው። ጸጉር ይሄን ያክል አያደርቅም እና በጣም ነው የተመቸኝ። ቅባቱን በጣም ነው የተመቸኝ። ይሄ spray ው ራሱ በጣም ከምላችሁ በላይ ነው፣ አሪፍ ነው ማለት ነው። በጎነጭ በእንደዚህ አይነት መልኩ እንጠቀመዋለን ብዬ አስቤ አላቅም፣ ግን በጣም ነው የወደድኩት። በጣም ነው የተመቸኝ።
ሰላም ውዶቼ፣ እንዴት ናችሁ? በድጋሚ ይኸው መጥቻለሁ። እንግዲህ ቅርንፉዱንና በጎነጩን እንደዚህ አድርጌ ሰርቸዋለሁ። ትንሽ ደመቅ ብሏል። በነገራችን ላይ ቅርንፉዱ አዲስ ነው እና አንዳንድ ጊዜ ሁሉም ቅርንፉድ አንድ አይነት color የለውም። አንዳንዱ በጣም ትንሽ ጨምራችሁ ድምቅ ይላል color ኡ። አንዳንዱ ደግሞ ብዙም ጨምራችሁ በጣም color ኡን ለማምጣት ይከብዳችኋል እና ይሄኛው ቅርንፉድ በጣም አሪፍ ነበር እና ያው አዲስ ስለሆነ ይበቃዋል ያልኩትን ያክል ጨምሬ ነበር፣ ግን ደመቅ ብሏል። ጸጉራችሁ ትንሽ ደረቅ ለሚልባችሁ ልጆች ወይም ከርዳዳ ለሆነባችሁ ልጆች ውሃ ጨምሩበት። ይህን ያክል ከቀላ ውሃ ጨምሩበት፣ ቢያንስ ግማሽ የሚሆን ውሃ ጨምሩበት። ምክንያቱም color ኡ በደንብ ድምቅ ሲል ትንሽ ጸጉር የማድረቅ እና የማከርደድ ጸባይ ያለው እና እንዳይሰባበርባችሁ ጸጉራችሁ እንደዛ ተጠቀሙ። እኔ ግን ጸጉሬና ቅርንፉድ ስለሚስማሙ ችግር የለውም ማለት ነው። እና በጣም ደግሞ ለውጥ ከጸጉሬ ላይ ትንሽ የመድረቅ ለውጥ ካየውበት ውሃ በርዝበታለሁ። ይሄን እንግዲህ በጠርሙስ ነው ያደረግኩት። ከዛ ላይ ጠርሙሱ ንጹህ ስለሆነ እየቀነስኩ እጠቀማለሁኝ፣ አይበላሽም ማለት ነው። ስለዚህ ስትሰሩት ይሄን ደግሞ ስትሰሩት በንጹህ ውሃ፣ ውሃ ስላችሁ ለምሳሌ አረብ ሀገር ከሆናችሁ የሚጠጣው ውሃ አለ አይደለ? የእሱን ወይ ማዩስዊት የሚሉትን ወይ ደግሞ ለምንጠጣው ሃይላንድ ምናምን ስለሚኖር እሱን ተጠቀሙ። ይሄ በንጹህ ጸጉራችሁ የምትጠቀሙት ስለሆነ ጸጉራችሁ ላይ የቧንቧ ውሃ ባይቆይ በጣም አሪፍ ነው ማለት ነው። ስትለቀለቁበትም አሪፍ ነው የሚሆነው። ያኛው የቧንቧ ውሃቸው ትንሽ ጨዋማ ስለሆነ ለጸጉራችሁ ጥሩ አይሆንም ማለት ነው። ስለዚህ ቢያንስ የምትለቀለቁበትን ይሄን በንጹህ ወይም በሚጠጣ ውሃ ስሩት ማለት ነው ውዶችዬ። እንግዲህ እንደምታዩት ጸጉሬን ታጥቤ ጨርሼ አለው። አሁን በፎጣ አድርጌ ይሄን እጠቀምና ከዛ ቅባት ቀብቼ እጎነግነዋለሁ። ሰዓት ካለኝ እሰራዋለሁ፣ ሰዓት ከሌለኝ ደግሞ እንዴት እንደማስይዘው አሳያችኋለሁ። እንደነገርኳችሁ ብዙ ጊዜ አሁን ለምሳሌ ጸጉሬን ስሰራ ጸጉሬ ለስላሳ ሆኖ ከታየኝ ወይ ደግሞ ይህን ብጠቀም የተሻለ ነው ብዬ ካሰብኩ፣ የሆነ ሙትት ብሎ ከታየኝ ጠንከር እንዲል ስሰራም ሳበጥርም እጠቀመዋለሁ ይሄን ነገር፣ ለምን ጠንካራ እንዲሆንልኝ ማለት ነው። ከዛ ውጭ ግን ደግሞ ጸጉሬ ከርደድ ብሎ ካየሁት ወይም ደግሞ አንዳንድ ጊዜ ጫፍ ጫፉ የመድረቅ ጸባይ ስለሚያመጣ እንደዛ ሆኖ ከታየኝ ውሃ፣ ንጹህ ውሃ ነው የምጠቀመው። ይሄ በሳምንት ሁለቴ ይታጠባለሁ። በሳምንት ሁለቴ በምታጠብ ሰዓት ልክ ታጥቤ ስጨርስ ይሄን እለቀለቅበታለሁ ማለት ነው። እንደዚህ በዛ ላይ ደግሞ ፊት ለፊቴ ላይ መጣ። ጸጉራችንን በጣም ያደርቅብናል ብላችሁ የምታስቡ ልጆች ካላችሁ ጸጉራችሁን ይህን ይህን ሳታስነኩት ቆዳችሁን ብቻ ተጠቅማችሁ መተው ትችላላችሁ። ልክ ታጥባችሁ ስትጨርሱ በእንደዚህ አይነት መልኩ ውስጥ ውስጡን ትቀቡትና ውሃ ስለሆነ በጣም ነው የሚዳረሰው። ስለዚህ ውስጥ ውስጡን እንደዚህ ቀብታችሁት ተጠቅማችሁ ይሄ እዚህ አካባቢ፣ በተለይ እዚህ አካባቢ የሚሸሽባችሁ ደግሞ ቀድሞ ድቅቅ የሚለው ጸጉራችን ይሄ ስለሆነ እዚህ አካባቢ ላይ በደንብ ተጠቀሙና ማሳጅ አድርጋችሁ ጸጉራችሁን አለመጠቀም ትችላላችሁ ማለት ነው። ጸጉራችንን እየደረቀ እያደረቀ አስቸገረኝ የምትሉ ብዙ ናችሁ፣ ግን አያያዛችሁም ጭምር ነው ውዶችዬ። አንድ ነገር ስትጠቀሙ ያ ነገር ጸጉራችሁን የሚያስተካክለው ይመስላችኋል። ሁሉን ነገር ካልሰጣችሁት፣ አንድ ቅባት ሰርታችሁ ለምሳሌ ያ ቅባት በቃ ጸጉራችሁን ሰራችሁትም አልሰራችሁትም ከተቀባችሁት ጸጉራችሁን የሚለውጠው የሚመስላችሁ በጣም ብዙዎች ናችሁ። በጣም ብዙዎች። ግን ያ አይደለም፣ አያያዛችንም ጭምር ይወስነዋል። የምንጠቀመው ቅባት አሪፍ ሆነም አልሆነም አያያዛችንን ካላወቅ ነው በጣም ችግር ነው የሚሆነው። ስለዚህ ጥሩ ቅባት እንኳን ብንጠቀም፣ ጸጉራችን የሚስማማውን ያክል ቅባት እንኳን ብንጠቀም አያያዛችን ጥሩ ካልሆነ ለጸጉራችን ምንም አይነት ለውጥ አያመጣም ቅባቱ ብቻ ማለት ነው። ስለዚህ በቻላችሁት መጠን ጸጉራችሁን በየጊዜው መጎንጎን፣ በየጊዜው ማበጠር ልመዱ። ብዙዎቻችሁ ብዙ ጊዜ እኔ ጸጉሬን ቶቶሎ ስለምሰራ ምንድነው እንጂ በየቀኑ መጨማለቅ ምናምን የምትሉ ብዙ ናችሁ። ለነገሩን ያልሰማችሁም ግን ከዛ ላይ ደግሞ በየቀኑ ሲበጠር ሲሰራ ምናምን የሚነቃቀልና የሚያልቅ የሚመስላችሁን በጣም ብዙ ናችሁ። ግን እሱ በጣም ስህተት ነው ውዶች። ይህ የእውነት ስነግራችሁ አይወጣም። ምክንያቱም በየቀኑ ስለምታፍታቱት አይያያዝባችሁም። ጸጉራችሁ መውጣት ካለበት የሚወጣው ተያይዞ እንደዚህ ጥቅልል አድርጋችሁ አስቀምጣችሁት በጣም ይያያዝና የዛን ሰዓት እና ተፍታታ አትፍታታ ስታበጥሩት በግድ ሊነቃቀል፣ ሊበጣጠስ፣ ሊረግፍ ይችላል። ይሄ ግን እንደምታዩት ነው። በየቀኑ አፍታተዋለሁ፣ በየቀኑ ጎነጉነዋለሁ፣ በየቀኑ ደርቋል ብዬ ካሰብኩ ቅባት ቀባዋለሁ። የሚያስፈልገውን ነገር አይቼ የጎደለውን ነገር ስለማደርግለት ምንም አይነት ነገር አይወጣም። ምንም አይነት ነገር። ብዙዎቻችሁ የሚገርመን ደግሞ ታውቃላችሁ፣ ሳበጥረው ስሰራው እንደዚህ ቪዲዮ edit እንኳን አድርጌ አይደለም የምሰራው። ሳበጥር ላይ ብላይ ነው ብዙ ጊዜ የምሰራው እና ማበጥረው ማበጠሪያ ላይ ምንም አይነት የሚነቃቀል ጸጉር አታዩም። እሱ እንኳን ምስክር አይሆናችሁም። በነገራችን ላይ በደንብ ስለማታዳምጡ የራሳችሁን ስሜት ብቻ ያሰባችሁትን ብቻ ይሆናል ብላችሁ ስለምትገምቱ ነው እንደዛ የምትሉት። እና ጊዜ ካላችሁ በቻላችሁት መጠን እንደዚህ በየቀኑ ለሁለት ለሶስት ቁጥጥር ለአራት ቁጥጥር ብትጎነጉኑት ይሄን ያክል ምንም አይከብድም። ለራሳችሁም አይሰለቻችሁም። ለምሳሌ አንድ ጊዜ ሰርታችሁ በምትፈቱት ሰዓት አንደኛ ይደርቃል፣ ሁለተኛ ይያያዛል። ስለዚህ ድጋሚ ፈታችሁ እሱን ለማበጠር በጣም ትልቅ ስራ ነው የሚሆንባችሁ፣ ይሰለቻችኋል። ለምን ተበጣጥሶና ተሰባብሮ ስለምታገኙ ስለሚያያዝ ስለማይፈታላችሁ። እንደምታዩት እንግዲህ ብዙ ውሃ በቂው ነው። ከዚህ በላይ አልጠቀምም፣ ምክንያቱም ውሃ ስለሆነ ጸጉራችሁ ላይ ጸጉሬም ደግሞ እርጥበት ስላለው ብዙም አይወስድም። ስለዚህ እንዲዋሃድ እንደዚህ ትንሽ ማሳጅ እሰራዋለሁ። ከዛ ይበቃዋል ያልኩትን ያክል ቅባት እቀባውና ሳይደርቅ እሰራዋለሁ ማለት ነው። አሁን እንኳን ትንሽ ሰዓት የለኝም፣ ግን እንዴት እንደማስይዘው አሳያችኋለሁ። ሰዓት የለኝም ብላችሁ የምታስቡ ልጆች ወይ በኋላ እሰራዋለሁ ብላችሁ እንደዚህ ከቀባችሁና ከታጠባችሁ በኋላ ጠቅልላችሁ እንዳታስይዙት። እንደዛ ሳይሆን ማድረግ ያለባችሁ ታጥባችሁ እንደጨረሳችሁ ሁሌም ቅባት ጸጉራችሁን ቀቡ። ቅርንፉድ ከተጠቀማችሁ በኋላ ጸጉራችሁን ቅባት ቀቡት። ቆዳችሁን ግን አትቀቡት። ቆዳችሁን አትቀቡት። አሁን ይበቃል ይሄን ያክል ከቀባሁት፣ ምክንያቱም እርጥብ ስለሆነ ብዙም አያስፈልገውም። እንዳይደርቅና እንዳይከረድድ ነው። ፈትቼ እስከማበጥረው ድረስ የዛን ያክል ነው የቀባሁት።
እንደዚህ ስታበጥሩት ከተቀባችሁ በኋላ በደንብ ይዋሃዳል። ቅርንፉዱም ቅባቱም ጸጉራችሁም ይፍታታል። እሱም በደንብ ይዋሃዳል። ማሳጅ ስታደርጉ ያልተዋሃደው አሁን ግን በደንብ ይዋሃዳል። ይሄ ምንድን ነው የሚያደርገው? ጸጉራችን በተለይ ድቅቅ የሚል ጸጉር አንዳንዴ እንደዚህ በእጃችሁ እንኳን ስትነኩት እጃችሁ ላይ የሚወጣው ጸጉር በጣም ደቃቅ ነው የሚሆነው። አመድ በቃ ወፍራም የማትሉት ወይ ጸጉር እንኳን አይመስላችሁም። ድቅቅ ያለ ደቃቅ ነው የሚወጣው እና እሱ ጸጉር እንዲፋፋና እንዲጠነክር ያደርገዋል እና በጣም አሪፍ ነው። ባለፈው የሰራሁት ቅባት ላይ ከዚህ ቪዲዮ መጀመሪያ መሰለኝ የሰራሁት ቅባት ላይ መጎነጭ ጨምሬው ቅባቱ በጣም ነው የሚስማማው ማለት ነው። በጣም አሪፍ ነው እና ስፕሬው ራሱ በጣም ነው ደስ የሚለው። ከቅርንፉዱ ጋር በጣም ነው የተስማማኝ። እንደውም ትንሽ ሮዝመሪው ትንሽ ደረቅ እያደረገብኝ ነበረ ጸጉሬ ማለት ነው። ሮዝመሪውንና ቅርንፉዱን አብሬ ስጠቀመው ከአንድ ላይ ትንሽ የማድረቅ ጸባይ አምጥቶብኝ ነበረ። እንደውም ትንሽ ቅርንፉዱን ብቻውን ስጠቀመው የተሻለ ነበርና አሁን ግን በጎኖጩ ምንም ጸጉር አያደርቅም። እኔ በጣም ነው የተመቸኝ። ሞክራችሁ ትነግሩኛላችሁ። ለማንኛውም እንደዚህ ታስይዙታላችሁ። ጸጉራችሁ የማይያዝ ከሆነ ደግሞ እንደዚህ ለሁለት እንደዚህ ክፈሉትና ለሁለት በዚህና በዚህ ማስያዝ ትችላላችሁ። ችግር የለውም። ግን ጸጉሬ እንደዚህ ስለሚያያዝ እንደዚህ አደርገዋለሁ። ከዛ እንደዚህ ካስያዝኩት በኋላ በዚህ መልኩ ሰራዋለሁ። ይህ ምንድነው ጫፉ መድረቅ እንዳይደርቅብኝ ያደርገዋል። ይሄኛው ችግር የለውም። በነገራችን ላይ በጣም ጸጉራችን የሚያስቸግረው ጫፍ ላይ ስለሆነ እዚህ አካባቢ ያለው ይሄን ያክል ብዙ አያስቸግርም ጫፉ ካልደረቀ ማለት ነው። ስለዚህ አሁን እየሰራሁት ያለሁት ምሳ ሰዓት አካባቢ ስለሆነ ማታ ላይ ፈትቼ እንደገና በስርዓት እሰራዋለሁ። እስከዛው ግን እንዳይደርቅብኝ በእንደዚህ አይነት መልኩ ጠቀልለዋለሁ ማለት ነው። እና ውዶች ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ተጠቀሙት፣ ለውጡን ታገኙበታላችሁ። እንደነገርኳችሁ ጥንቃቄ ማድረግ ያለባችሁንም ተግብሩት በዛው ልክ፣ ያለበለዚያ ድካማችሁ ወይ እኔንም ውሸታም ነው የምታደርጉኝ፣ እናንተም ድካማችሁ መና ነው የሚቀረው ማለት ነው። አንድ ነገር ስትጠቀሙ ሁሉን ነገር አሟልታችሁ መሆን አለበት። እንደዚህ ካደረግኩት ጸጉሬ አሁን አይደርቅም። ልክ ስፈታው ውሃ curl መስሎ ነው የሚፈታው። በጣም ነው የሚያምርበት እና ትወዱታላችሁ ብዬ አስባለሁኝ። በሌላ ቪዲዮ እስከምንገናኝ bye bye።